ይኸው ቤተሰብ ከቢኒ ጋር የተነጋገርኩት ነው ያለውን ነገር ነው ማሰማችሁ። እንግዲህ ራሳችሁ ትዝብቱን እንትን ትላላችሁ።
Okay, I know ቲክቶክ ጥሩም ጎን አለው፣ መጥፎም ጎን አለው።
ብቻ አረ ነው ሰውዬው እንግዲህ አንተንም ብዙ ነገር ውስጥ አስገባው። እኔ አሁንም ልልህ የምችለው ያ አንተ ወንድሜ ነህ፣ ታላቅ ወንድሜ ነህ። ብዙ ነገር አብረን አሳልፈናል። እኔ እንዲህ face to face እንዲህ ባናወራም ለእኔ ብዙ ነገር አድርገሃል እና አሁንም social media ላይ የመጣውን ነገር እንደምንም አድርገህ ለጊዜው አብርድልኝ። እኔ ለእኔ ጊዜ ስጠኝ። I need some time። ገብቶሃል አይደለም? 2 አመት ሙሉ ኢትዮጵያ ቆይቼ እዚህ ሀገር ታውቃለህ፣ አሜሪካ አይደለም 2 አመት 2 ወር ኢትዮጵያ ቆይተህ ስትመጣ ብዙ ነገር ነው የሚበለሻሸው እና ብዙ ነገር ነው የተበለሻሸብኝ። ሆኔ ያው እንዲህ እንዲህ ብዬ ባልነግርም ትረዳኛለህ ብዬ አስባለሁ እና I need some time ገብቶሃል። አሁን ነው ስራ የጀመርኩት ሁኔታዎችን አመቻችቼ ምናምን። እዚህ ሀገር ብዙ ነገር ነው የሚበለሻሸው ታውቃለህ እና ልረጋጋ። I need some time በቃ ከራሴ ጋር የምሆንበት የሆነ ያህል ጊዜ እፈልጋለሁ። ልክ ስረጋጋ አወራሃለሁ። የሚስተካከሉትን ነገሮች በጠቅላላ አስተካክላለሁ። So ልልህ የምችለው አንተ ነገሮችን ማድረግ በምትችለው መንገድ አድርገህ እንደ ታላቅ ወንድም የታናሽ ወንድም ነኝና ነገሮችን ለማስተካከል ሞክር፣ በራስህ መንገድ ማለት ነው። ከኔ በላይ አንተ ታውቃለህ። ገብቶሃል አይደለም? ታውቀዋለህ። Social media ምን ማድረግ እንዳለብህ እንዴት ማድረግ እንዳለብህ ታውቀዋለህ። ዮኒ፣ ልልህ የምችለው በቃ ይህንን ነው። እኔ አሁን በዚህ ባለሁበት ሁኔታ ውስጥ ከራሴ በላይ መቼም ለማንም ላስብ አልችልም። ገብቶሃል አባባሌ? ለራሴ ውጥንቅጡ የገባ ውስጥ የሆንኩት ሁኔታ ውስጥ ሆኜ ሌላ ነገር ላደርግ አልችልም። ገብቶሃል?
Yeah, እኔ ደግሞ ጥያቄ አለኝ።
ጠይቀኝ ዮኒ።
የምጠይቅ ምንድን ነው፣ እቺ ልጅ ለ process ብላ ነው የሰጠች፣ ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች።
ትክክል። አዎ።
ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም፣ ገባ?
ትክክል።
ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና እስቲ ንገረኝ።
ልክ እኮ ነህ እኮ እሱ ምንም እሱ ትክክል እኮ ነህ። እሱን አስተካክላለሁ የምልህ የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ እከፍላለሁ። ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time ገብቶሃል አባባሌ?
ምን ያህል ጊዜ?
ነገሮችን arrange ለማድረግ።
ለምሳሌ ሙሉን ላታረግ ትችላለህ፣ ግን በየወሩ ይሄን ያህል ልሰጣት ቃል እገባለሁ ካልከኝ ያ ነገር ሊያገባ ከሌሎቹም ጋር እንዳያገናኝን ሌሎቹንም በደንብ ልነግርበት እችላለሁ።
እሱን ነው የምልህ።
ገባ?
እኔ አሁን social media ላይ ምንም ነገር እንዲወራ ነው የማልፈልገው። ይሁን አንተ ልጅቷን ማውራት ባለብህ መንገድ።
ተወርቷል፣ ሰው መጥቷል።
ልክ እኮ ነህ። እሱማ የተወርቷል ታውቃለህ እኮ ዮኒ። አንተ አሁን ማድረግ በምትችለው መንገድ አውራት አድርግና እኔ የሚገባኝን ነገር አደርጋለሁ። ለእሱ ደግሞ ትንሽ ጊዜ ነው የምፈልገው። ገብቶሃል ዮኒ?
እሺ አሳውቀኝ፣ ምን ያህል ምን ያህል ጊዜ ያስፈልጋል?
ለእሱ ነገሮችን ለማስተካከል።
አሁን በየወሩ ይሄን ያህል ነገር ማድረግ እችላለሁ የምትለው ምን ያህል ሊሆን ይችላል? አሁን ለምሳሌ 200ም ዶላር ሊሆን ይችላል፣ 300ም ሊሆን ይችላል። በየወሩ ይሄን ያህል ነገር ላደርግ እችላለሁ የምትለው በምን ያህል ጊዜ ነው? እንዳለማ በአንዴ መጠየቅ ይከብዳል። ገባ አውቃለሁ።
ልክ እኮ ነህ ዮኒ። እሱን ለማመቻቸት አሁን ነው እውነት ለመናገር to be honest ዮኒ ታውቃለህ እዚህ ሀገር ስራ ለማግኘትም እና አሁን ቅርብ ሰዓት ነው ስራ ያገኘሁት እግዚአብሔር በሚያውቀው ማለት ነው። እና ገና አሁን ይሄ የሚዳዳ ሰው ታውቃለህ፣ ገና ነገሮችን ለማስተካከል እየዳዳው ያለሁበት ሁኔታ ላይ ነኝ ያለሁት እና ያው ወንድሜ ስለሆንክ ነው everything detail አሁን ያለሁበትን situation እየነገርኩህ ያለሁት። ከአንተ በላይ ማንም ሰው ሊረዳኝ አይችልም። ገብቶሃል አባባሌ? እኔ በጣም even social media ላይ ወጥቶ እንደዚህ በመባሉ personally ምን ያህል አይምሮ ሊጎዳ እንደሚችል ልነግርህ አልችልም። ምን አይነት ነገር ውስጥ እንዳለው ልነግርህ አልችልም። በቃ ትረዳዋለህ ብዬ
ይሄ ነገር ግን እንደሚመጣ አታውቅም ነበር bro። አሁን ለምሳሌ
አላውቅም፣ እውነት ለመናገር አላውቅም።
እንዴት እንዴት አይኖርም? አንድ ሰው የሆነ ነገር አድርጎ ይሄን ነገር አድርጋለሁ ብሎ promise ኡን broke ሲሆን ሰው ሌላ ቦታ እንደሚሄድ እንዴት አታውቅም bro? አንተ የ social media ሰው ነህ። Social media ላይ ብዙ ቆይተሃል። እንደዚህ አይነት ችግሮች not only her፣ ከእሷ በፊት በፍቅረኛ ደረጃ 1.3 ሚሊዮን ብር የጠፋ ብር አለ።
ትክክል። አይ፣ በነገር ላይ የተባለው ጠቅላላ በሙሉ ውሸት ነው። ይኸውልህ የተባለው ብር በጠቅላላ የሚባለው ነገር በሙሉ proof ነገር ያምጡልኝ። እኔም ዝም ብዬ እንትን አላደርግም። ገብቶሃል አባባሌ?
Proof ያምጡ። እሺ እሺ፣
ይሁን። አዎ፣ ይሄ የሚባለው ነገር በጠቅላላ ሁሉንም አትመን አንተም ራስህ ማለት ነው።
ሁሉንም አላመንኩም። የተወሰኑ ሰዎች ነው የመጣ አንድ ሶስት ሰዎች ነው ያሉ bro።
አዎ ገብቶሃል። ሁሉንም አትመን። አሁን ይሄ የተባለውን በጠቅላላ proof የሆነ ነገር መረጃ ይስጡ። የተላከበት ብር ደረሰኝ በጠቅላላ ያዝልኝ። እኔ ማድረግ የሚገባኝን ነገር አደርጋለሁ። I promise you,
አዎ የዚች ልጅ አለ ሙሉ በሙሉ ታውቃለህ።
I promise you። እኔ ለአንተ ቃል እገባላለሁ። ይሁን አንተ ወንድሜ ነህ ብያለሁ።
እሺ የዚች ልጅ ግን አለ ሙሉ በሙሉ።
በቃ እኔ ማስተካከል የሚገባኝን ነገር አስተካክላለሁ። በቃ አንተ ማድረግ ያለብን በአንተ በኩል።
እሺ ጊዜ አልሰጠኝም bro።
ገብቶሃል።
ጊዜ ካልሰጠኝ you gotta give me time።
ልክ ነህ። ጊዜ እሱን ለማመቻቸት ይሁን እሱን ለማመቻቸት እኔም እንዳስብበት ጊዜ ስጠኝ። ይሁን Have to ገብቶሃል፣ ማሰብ አለብኝ። አሁን ነው ስራ የጀመርኩት ብያለሁ። ገብቶሃል። So የወር ወጪ ይህን ምንድን ነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚለውን ነገር ላመቻችና ለራስህ አሳውቃለሁ። አንተ ልጅቷን ችግር የለውም።
ልጅቷንም ይቅርታ ጠይቃት። ምክንያቱም ተጎድታለች።
እኔ promise፣ እኔ ችግር የለውም። እኔ አድርግ የምትለኝን ነገር አደርጋለሁ። በግል ገብቶሃል።
ልጅቷ ይቅርታ ይገባታል። ምንም ያጠፋችው ጥፋት የለም።
ትክክል፣ አደርጋለሁ ዮኒ።
ምንም።
Personally እንዳልኩ ግን በእኔም ቦታ ሆነ ብታስብ የፈለገ ጥፋት ቢኖርብኝ አይምሮ ምን ያህል እንደተጎዳ ግን እንደ ወንድም እንድትረዳ ይፈልጋሉ። ሀሳቤን ተረድተኸኛል አባባሌ?
Yeah፣ ግን ምንድን ነው እኔ የምልህ አሁን ምን መሰለህ፣ እኔ ላጠፋሁት አንዳንዴ ስናጠፋ ለሚመጣው ነገር ኃላፊነት መውሰድ አለብን።
ትክክል፣ እሱ እውነት ነው።
ጥፋት ጠፍቷል፣ ገባ?
አዎ
ጥፋቱ ባይጠፋ ማንም ስምህን አያነሳም። ጥፋት ስላለ ገባ? ከ2 ዓመት በላይ እቺ ልጅ አረብ ሀገር ነው የምትኖረው።
ትክክል፣
ምንም የሌላት ልጅ ናት። እናቷ የታመመባት ሰው ናት። በጣም ችግር ውስጥ ያለች እና ራሷን ልታጠፋ ያለች ሰው ናት። ገባ?
ያ ትክክል፣
ይቺን በዛ pain ያለች ልጅ አንተ አሁን family ዎች አሉ፣ ጓደኞች አሉ፣ ብዙ ሰዎች አሉ። ተፍ ተፍ ብለህ የእሷን ነገር አድርገህ የፈለገው ነገር ቢሆን እኮ ችግር የለውም። ገባ?
ትክክል፣
የሌሎቹ I don't care፣ ወደው ለሰጡ አፍቅረው ለሰጡ ምናምን I don't care። ግን እቺ ልጅ አሜሪካ ልምጣ ብላ ለሰጠችው process ማካሄጃ ተፋልጣ ኧረ በቃ ተበላሸብኝ ጉዳይ ኢትዮጵያ ሄጄ ቆይቼ ነበረ፣ እንደዚህ ቃል ገብቼላት ነበረ፣ ባካችሁ ተባበሩ ሰርቼ ከፍላችኋለሁ ብትል family ዎች እዚህ ነው ያሉት በሙሉ የአንዳንድ ሺህ አድርገው ይገጩና ይገላግለዋል።
ትክክል፣ ትክክል።
ከዛ ቀስ ብለህ ትሰጣቸዋለህ እንደ family ማለት።
I promise ሁኔታዎችን አመቻቻለሁ። ማርያምን ነው የምነግርህ፣ ቃል ገብቻለሁ። ዮኒ፣ አንተ ብቻ ማድረግ የሚገባህን ነገሮችን ብቻ አንተ አብርድ ዮኒ። እሺ፣ በአንተ በሚገባ ነገር no ዮኒ፣ እኔም አልፈልገው ነገርኩህ።
ጥሩ ጥሩ። ስለዚህ እንዳታሳፍረኝ አደራ በሰማይ አደራ በምድር።
የ social media ላይ ወጥቼ እንዲህ እንዲህ ማለትም አልፈልግም። በቃ ከዚህ በኋላ ነገርኩህ። በቃ social media ላይም አልገባም። በቃ ከዚህ በኋላ እሱ በራሴ ቃል የገባሁት ነገር ነው። ገብቶሃል አባባሌ?
ጥሩ ጥሩ።
ስለዚህ
ይቅርታ ልጅቷ የይቅርታ voice mail ማግኘት አለብኝ። ልጅቷ ይቅርታ የኔ እመቤት ነገሩ አልተስተካከለልኝም፣ ተበላሽቶብኛል፣ ጊዜ ስጭኝ እከፍላለሁ የሚለውን ነገር ከእሷ ጋር voice mail አስቀምጠህ መስማት ፈልጋለሁ።
ችግር የለውም። እኔ እሷን ማውራት ትክክል፣ እሷን አወራታለሁ። አንተንም detail አወራለሁ። አንተ ብቻ በአንተ ጋር ነገሮችን ማብረድ ያለብን ነገሮች አስተካክል። በቃ ይሁን፣ ይሄን ነው ልል የምችለው።
መልካም መልካም።
በቃ ይሁን፣ thank you በጣም ወንድሜ።
ቢኒሻ በርታ፣ አደራ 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 ብያለሁ። ይህን ነገር የእኔ ቤተሰቦች አክባሪዎቼ ናቸው።
ኧረ ባለ አካሉ ለዛ እኮ ነው፣ ለዛ ነው እኔ ምስሉ እንደዛ እያልኩ ያለሁት።
ስለዚህ እነግራቸዋለሁ።
ሁኔታዎችን እዛ አድርግልኝ። በ social media ላይ ምንም ነገር እንዳይባልብኝ አድርግልኝ።
ጥሩ፣ አይ ምንም ችግር የለም bro።
በእግዚአብሔር ይዳለሁ እንደው በኪዳነ ምሕረት አደራህን። በቃ በጣም ሰልችቶኛል። ያልዋሽም በጣም ነው የሰለቸኝ በዚህ ጉዳይ።
Yeah፣ ምክንያቱም እነሱም ትንሽ ልትፈርድባቸው አችልም፣ ልትፈርዳቸው ገባ።
በቃ ችግር የለው ዮኒዬ፣ በቃ
ግን ማስተካከል እንችላለን። አዎ ወደ መፍትሄው ነው እኔ የሚሄደው።
እሺ ዮኒዬ፣ በቃ thank you የኔ አባት።
ገባ፣ በመፍትሄ ነው የምናደርገው። በቃ ይመችህ፣ መልካም ጊዜ።
በቃ ዮኒዬ thank you የኔ አባት፣ በጣም ነው የማመሰግነው። Anytime አለሁኝ። በቃ እሺ አባት፣ እሺ ወንድሜ፣ እሺ።
እሺ bro፣ thank you brother። ይሄ ነው እንግዲህ ቤተሰብ እንደሰማችሁት እከፍላለሁ። በተለይ በተለይ እኔ የሚደንቀኝ ነገር ምንድን ነው፣ አሜሪካ እመጣለሁ ያለው አባባል ራሱ ያስጠይቀዋል እኮ። ይህን እንኳን አያውቅም አንዳንድ ሰው ያስጠይቃል። ምክንያቱም legally ምንም አይነት paper work የሌለው ሰው፣ ምንም አይነት ማለት አሜሪካ የማስመጣት የ immigration process attorney ሳይሆን ምን ሳይሆን የሌለው ሰው አሜሪካ አመጣለሁ ተብሎ even በ case ደረጃ ከተያዘ ይህ ሰውዬ ገደል ነው የሚገባው።